በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኩት እግዚአብሔር ዘዘልፈ ያዕቅበነ፣ ዘወትር የሚጠብቀን በቸርነቱ የማይለየን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለእናንተም እንደሚገባ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ባሰባሰበን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እስከዚህ ሰዓት የጠበቀን በቸርነቱ ያልተለየን በመግቦቱ የመገበን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ ዛሬ የትምህርታችን መነሻ የሚሆነው አንተ ግን ምንኛ ጠፋህ በሚል የትምህርት ርዕስ እግዚአብሔር እንደወደደና እንደፈቀደ እንማማራለን። በመካከላችን ተገኝቶ መሰባሰባችንን ቸላ ሳይል እንዲያስተምረን እንዲገስጸን መልካም ፈቃዱ ይሁንልን። ትንቢተ አብድዩ ምዕራፍ 1 ቁጥር 6 ላይ የሚገኝ ኃይለ ቃል ነው። ቃሉ አንተ ግን ምንኛ ጠፋህ ነው የሚል። ምናልባት ብዙ ጊዜ እንዲህ እንዲህ ያሉ ኃይለ ቃላት ለትምህርት መነሻ አይሆኑም። ግን ራሳችንን ለማየትና ሁላችንም በመነጽርነት ራሳችንን እንድናይ እንዲያግዘንና እንዲረዳን እንዲህ እንዲህ ያሉ ኃይለ ቃላትን ስብከትና ርዕስ አድርገን እንድናነሳ ግድ ብሎብናል። በተለይ ራስን ሊያዩና ሊፈትሹ የሚችሉ እንዲህ ገላጭ የሆኑ ኃይለ ቃላት በርዕሰ ጉዳይ ተነስተው ባይነሱ ጥሩ ነበሩ። ጸሎት ሆነው በጸሎት መልኩ በሕሊናችን የሚዘከሩና የሚታወሱ የእግዚአብሔር ቃል ነው። ከዚያም ለይቶ ግን እንድናስብም አስቡ ለማለት የጠፋንበትን መንገድና እንዴት ጠፋን የሚለውንም ለማየት የግድ ርዕሰ ጉዳይ አንስቶ መነጋገር ግድ ስላለ መነሻ አድርጌዋለሁ። ርዕሱ አንተ ግን ምንኛ ጠፋህ ነው የሚል። ምናልባት በመጽሐፍ ቅዱስ አጻጻፍ ስልት ብዙ ጊዜ የኃይለ ቃል መቀመጥ እንጂ የጾታ ልዩነት የለውም። ነቢዩ አብድዩ ሲናገር እግዚአብሔርን በአብድዩ አድሮ ይሄን ነገር ሲያመሰጥር በአንድ አረፍተ ነገር ይናገረው እንጂ ሁሌም የሚናገርና የሚዳሰስ ኃይለ ቃል ነው። በቅዱሳን አባቶቻችን በተለይ ትንቢተ ነቢያትና በብሉይ ኪዳን የተጻፉ መጻሕፍት ሁሌም ንባባት ብቻ ስለሆኑ ትርጓሜ ያሻቸዋል። በብሉይ ኪዳን አንድ ኃይለ ቃል ሲነሳ ታሪኩም ንባቡም ምስጢሩም ለጊዜው ብቻ ሆኖ አይቀርም። ምናልባት ያልታዩ፣ ያልተተረጎሙ፣ ያልተመሰጠሩ ብዙ የብሉይ ኪዳን ንባባት አሉ። ጊዜ የሚተረጉማቸውና ጊዜ የሚያመሰጥራቸው ነገሮች አሉ። ጊዜ የሚያመሰጥራቸው ጊዜ የሚተረጉማቸው የብሉይ ኪዳን ንባባት ይኑሩ እንጂ እስከዚያው ድረስ ግን በኃይለ ቃልና በንባብ ብቻ ይኖራሉ። እና ብሉይ ኪዳን ላይ ታሪክ ሲጠቀስና ንባብ ሲነሳ በተለየ መልኩ ይሄ ለማን ሊሆን ይችላል የሚል ወደ ሐዲስ ኪዳን መወርወር ግድ ይኖርበታል። ብሉይ ኪዳን ኦሪት እንደተነገረው ጥላ ናት። መርሃ ኮረተነ ኦሪት መርህ ናት። መርህ ነው የሆነችን የምታደርሰን መንገድ ውስጥ አለ። ኦሪት በምሳሌ ስንጠቅሳት ወይም ትንቢተ ነቢያት መንገድ ነው የሆነን። መንገድ ማለት በብዙ ነገር ሰው መንገድ ላይ ሊጓዝ ይችላል። መንገድ ግን ቤት አይሆንም። መንገድ መዳረሻ ነው የሚሆነው። መንገድ የሚያገለግለው ሆነ ሀገር ለመድረስና የሆነ ቤት ብቻ ለመግባት ያህል ነው። ከዚያ ውጭ የመንገድ አገልግሎት ይሄን ያህል አይደለም። የብሉይ ኪዳን መጻሕፍቶችን በሙሉ ስንዳስሳቸው ለኛ ሕይወትና በተለይ ለሐዲስ ኪዳን ለምንኖረው ኦርቶዶክሳውያን ክርስቲያኖች በተለየ መልኩ መዳረሻ መንገዶች ናቸውና እሱን ነው አይተን የምንሄደው። ስለዚህ ነብዩ አብድዩ በተለየ መልኩ ስለ ጥፋት ሲናገር አንተ ግን ምንኛ ጠፋህ ብሎ የኤዶምያስን ሰዎች ነው መሰረት አድርጎ የሚናገረው። እንዲህ ይላል።
እነሆ እንደ ንስር ከፍ ብትል ከእግዚአብሔር መለየት አትችልም፣ ወደ ታችም ብትዘልቅ እስከ እንጦሮጦስ ድረስ እግዚአብሔር ይፈልግሃል ብሎ ይናገራል። ስለዚህ አንተ በየትኛውም መልኩ እግዚአብሔር ፊት ላይና ከእግዚአብሔር መውጣት አትችልም፣ ከእግዚአብሔርም አትጠፋም። ስለዚህ አንተ አለህ፣ ግን አንተ በትዕቢትህ የለም እግዚአብሔር አያገኘኝም እኔ እኔን እሰራለሁ ብትል ምናልባት ትዕቢትህ ሊያዋርድህና ሊያጠፋ ይችላል እንጂ አንተ ግን ከእግዚአብሔር በፍጹም አትጠፋም። ይሄ ትዕቢትህ አንተ ግን ምንኛ ጠፋ በዚህ ትዕቢትህ ብሎ ይሄን ሐሳብ ይናገራል። በዚህ ርዕሰ ጉዳይ ላይ ጥቂት ስለ ጥፋት ነው የምንናገረው። እንግዲህ መጥፋት ማለት በዛሬው ላይ ስንተረጉመው የክርስትና መሰረቱም የክርስትና አስተምሮውም የክርስትና ምስጢሩም የመጥፋት ነገር ነው። አምላካችን እግዚአብሔርም ሰው የሆነው የጠፋውን የመፈለግ ነው። አባቶቻችን ነቢያት ትንቢትም የተናገሩት የጠፋውን ለመፈለግ ነው። እንደሚታወቀው የአዳምና የሔዋንም ታሪክ ስለመጥፋት ነው። ከአዳምና ከሔዋን ታሪክ በኋላ በተለየ መልኩ ንባቡም ታሪኩም ሁለንተናውም ስለመጥፋት ነው። ዛሬ ላይ እኛም በሐዲስ ኪዳን ቅዳሴውም ሰዓታቱም ማህሌቱም ስብከቱም የጠፋውን ፍለጋ ነው። ሰው መሰባሰባችንም የጠፋውን ፍለጋ ነው። ከዚህ የተለየ የክርስትና አገልግሎት የለም። ከዚህ የተለየ የቤተክርስቲያን አገልግሎት የለም። ሁሌም ቤተክርስቲያኗ የማትረሳውና ሁሌም በቤተክርስቲያኗ ጸሎት ውስጥ የሚታወስ የጠፉትን መፈለግ ነው። ቅዳሴውን ቁማችሁ ስታስቀድሱና ጸሎትም ስታደርሱ ብዙ ጊዜ ጸሎቱን ብታደምጡት የጠፋውን ለመፈለግ ነው። ብዙ ጊዜ የጸሎት አንቀጾች በሙሉ እኛን የጠፋነው ማንነታችን እንድናገኝና የጠፋ ወንድምና የጠፋች እህት ካለችን እንድንፈልግ ነው የሚያሳስበን። በዚህ ደረጃ ብዙ የተነገሩና የተመሰጠሩ ኃይለ ቃላት ስላሉ ስለዚህ የኦሪትና እንዲሁም የትንቢተ ነቢያት ከዚያም የሐዲስ ኪዳን መሰረቱ የጠፋውን ፍለጋ ከሆነ ጥቂት ነገር ስለመጥፋት ብንናገር ጥሩ ስለሚሆን አንዳንዴ እያለን እየመሰለን እንዳንጠፋ፣ ሁለተኛ መመላለስ መቆምም ብዙ ጊዜ የመኖር ዋስትና አይደለም። ቤተክርስቲያን ላይ አሁን አሁን እየመጡ ያሉ ቤተክርስቲያን ያለመደቻቸው ነገሮች አሉ። ሰው እሁድ ቀን መጥቶ ሰው የሆነ በዓል መጥቶ የኖርኩም ይመስለዋል በቤተክርስቲያን ውስጥ። ግን በቤተክርስቲያን ውስጥ መኖር ምንድን ነው? ሰው እገሌ ጠፋ፣ አይ እገሌ እነገሌ ጠፍተዋል ሲባል ቤተክርስቲያን የሆነ ቀን መጥፋት ይመስለዋል ሰው። እንደው ቤተክርስቲያን አስተምሮ በክርስትና ትርጉም መጥፋት ምንድን ነው? እንደው የጥፋት አይነቶችና የሚጠፉ ቦታዎች ምን ምን ናቸው የሚለውን ጥቂት ነገሮችን ለማየት እሞክራለሁ። እንደ ፍጡራን ደረጃ በዋናነት በሁለት ከፍጥረታት ደረጃ የፍጥረታት ባህሪ ልዩ ልዩ ነው። የመላእክት ባህሪ ልዩ አለ። የሰው ልጅ ባህሪ ልዩ ነው። እንዲሁም የእንስሳት ባህሪ ልዩ ነው። የአራዊት ባህሪ ልዩ ነው። የእጽዋት ባህሪ ልዩ ነው። ከዚያም የተራራዎች የምድር እና የሰማይ ባህሪ አለ። ከዚያም ካየነው የአብህርት ባህሪ አለ። እነዚህን ነገሮች ለያይተን እንናገራቸው እንጂ በጠቅላላ ፍጥረታት የሚል ያገናኛቸዋል። ግን ፍጥረት የሚል ያገናኛቸው እንጂ ባህሪ የሚለያያቸው ነገሮች አሉ። እጽዋት ስንል እጽዋት በሙሉ ይለያቸዋል። ባህሪያቸው በጣም ልዩ ነው። እንስሳት ስንል የእንስሳት ባህሪ በጣም የተለየ ነው። አራዊት ስንል የአራዊት ባህሪ የተለየ ነው። መላእክት ስንል የመላእክት ባህሪ ልዩ ነው። ሰው ስንል የሰው ባህሪ ልዩ ነው። በተለየ መልኩ ስለ መጥፋት ግን በመጻሕፍት ደረጃ ብዙ ጊዜ የሚታተተው የሚመሰጠረው የምንድን ነው ከተባለ በዋናነት የማይረሱ ሁለት የባህሪ ጥፋቶች አሉ። አንደኛ የባህሪ መላእክት ጥፋት ነው። ሁለተኛ የባህሪ የሰው ጥፋት ነው። የባህሪ መላእክት ጥፋት ምንድነው ካል ባህሪ መላእክት እንደሚታወቀው መላእክት ተፈጠሩ። ከዚያ በኋላ ለጊዜው አምላካችን እግዚአብሔር ተሰወራቸው። ምንትንነ እማይቴ መጻይነ መኑ ፈጠረነ ወሚመበበር ስነኑ ተፈጠርነ፣ ማን ፈጠረን? ከወዴት መጣን? እኛ ከየት ነው የተገኘነው? ወዴት ነው የመጣነው? እኛው እርስ በርሳችን ነው የተፈጣጠርነው? ነገሩ ምንድነው? ማለት በዚህ ሁከት ውስጥ ሲኖሩ ዲያብሎስን የፈጠርኳቸው አለ። ከዚያ በኋላ በዚህ ኃይለ ቃል አማካኝነት ባህሪ መላእክት ጠፍቷል። ባህሪ መላእክት ጠፍቷል ማለት መላው የመላእክት ባህሪ ማለት አይደለም። ዲያብሎስ አጋንንት፣ ዛሬ ሰይጣናት ወይም ሰይጣን ብለው የምንጠራው የዲያብሎስና የአጋንንት ባህሪ የጠፋው ያን ጊዜ ነው። የሰይጣን ባህሪ ያን ጊዜ እግዚአብሔር የሰይጣንን ባህሪ ለይቶ እንዲጠፋ አድርጎ አልፈጠረውም። ለመላእክትም ለሰው ልጅም እግዚአብሔር ነፃ ፈቃድ ሰጥቷል። ለመላእክትም ለሰው ልጅም እግዚአብሔር ነፃ ፈቃድ ሲሰጥ ለቅዱስ ገብርኤል የሰጠው ነፃ ፈቃድም ለዲያብሎስ የሰጠው ነፃ ፈቃድም ትክክል ነው። አንድ የመላእክት ተፈጥሮ ስለነበረ ለአዳም የሰጠው ነፃ ፈቃድም ትክክል ነው። ለሔዋንም የሰጠው ነፃ ፈቃድ ትክክል ነው። እግዚአብሔር ነፃ ፈቃድ በመስጠት አይታማም። ለመላእክት አንድ አይነት ባህሪን የሰጣቸው አንድ አይነት ለባውያን፣ ነባባያን፣ ሕያዋን አድርጎ ፈጥሯቸዋል። ለባውያን፣ ሕያዋን፣ ነባባያን አድርጎ በአንድ አይነት ፍጥረት ፈጥሯቸው፣ ነገር ግን ከዚያ ወገን እኔ ፈጠርኳችሁ ያለ ዲያብሎስ አለ። ምን አንተ ትፈጥረናለህ እኛን የፈጠርን ያሉ የዲያብሎስ ተከታዮች አሉ። አይ እውነት ነው እሱ ፈጥሮናል ብለው የዲያብሎስን ቃል የተቀበሉ አሉ። አይ እንደው ይፈጥረን ይሆን ወይስ እንደው እኛው ተገኝተን ይሆን ብለው በጥርጥር ውስጥ የወደቁ አሉ። እነዚህ ነገሮች በሙሉ እስከ ዓለም ፍጻሜ ድረስ ከዓለምም ፍጻሜ የባሕርይ መላእክትን ጥፋት ሁሌም ስናነሳ እንሆናለን። የባሕርይ መላእክት ጥፋት ብለን ስናነሳ በዲያብሎስና በአጋንንት በኩል የጠፋው የአጋንንትና የዲያብሎስ ባህሪም እናነሳለን። እሱ በዚያው ይቀራል። ብዙ ጊዜ የመላእክትን እና ከዚያም የመላእክትን በንጽህና በቅድስና መኖር ከዚያም የአጋንንትንና የዲያብሎስን መጥፋት ስናነሳ ለመነሻ ያህልና ለምክንያት ያህል እንዲያው ዛሬ ላለ ነው ለምሳሌ ያህል ይመቸን ነው እንጂ እኛ በባህሪ መላእክት የማንኖር ስለሆነ በዋናነት የምናጠነጥነው ስለኛ ባህሪ ጥፋት ነው። አንደኛው ይሄ የአጋንንትና የዲያብሎስ ባህሪ መላእክት ጥፋት የምንለው ነው። ሁለተኛ መጥፋት ምንድነው ካልነው ባህሪ ሰብ ነው። ባህሪ ሰብ ማለት የሁላችን ሰውነትና የሁላችን ሰብና ነው። ይህ የጠፋበት መንገድ አለ። እንደሚታወቀው ሁሉም ሰው ከአራቱ ባህሪያት ነው የተፈጠረ። ሰው አራቱ ባህሪያት በመባል ሁሉም ሰው ትክክል ያደርገዋል። እንዲህም በመሆን ተመሳሳይ ባህሪ አለ። የኔም ባህሪ አራቱ ባህሪያት ነው፣ የእናንተም ባህሪ አራቱ ባህሪያት ነው። ሰው ሆኖ ከአራቱ ባህሪ የወጣ ፍጥረት የለም። እግዚአብሔር እንኳን ሰው ሆነ ስንለው ከአራቱ ባህሪያት አራቱን ባህሪያት ነው የተዋሃደ። ከዚህ የተለየ ሰው የሚባል ነገር የለም። ስለዚህ ከአራቱ ባህሪያተ ሥጋ ከአምስተኛ ባህሪ ነፍስ የተፈጠረ ባህሪ ሰብ ጠፍቷል። እሱ በአዳምና በሔዋን አማካኝነት የምናየው ነው። በዚህ መጥፋት አማካኝነት ከዚህ በኋላ የብዙ ጥፋቶች ቀጥሏል። የዲያብሎስም ጥፋት በዚያ መልኩ ቀጥሏል። የሰውም ጥፋት እስካሁን ድረስ ቀጥሏል። ምናልባት የባህሪ ሰብን ጥፋት ስንመለከት አምላካችን እግዚአብሔር ሰው የሆነው የማንን ጥፋት ለመመለስ ነው? የሰውን ጥፋት ለመመለስ ነው። አምላካችን እግዚአብሔር ሰው ሆኖ መስቀል ተሸክሞ መስቀል ላይ ወጥቶ ግን አምላካችን እግዚአብሔርን የሰቀሉ ሰዎች ምን ብለዋል? ምን ብለዋል? ጠፍተዋል። አምላካችን እግዚአብሔር እንኳን የሰውን ልጅ ለመፈለግ መጥቶ የሰው ልጅ ጠፍቷል። አስቡት፣ ያልተጠቀመ ሰው አለ። ስለዚህ እስከ ዕለተ ምጽአት ድረስ የሚጠፋ የሰው ባህሪ አለ። እስከ ዕለተ ምጽአት ድረስ ሁሌም ይቀጥላል። ዓለም አንዱና አታምንም። ይሄ የተረጋገጠ ነው። በብሉይ ኪዳንም የነበሩ አባቶቻችን ብዙ ነቢያት አባቶቻችን ነበሩ። ብዙ በጣም ቅዱሳን አባቶቻችን ነበሩ። በዚያም ዘመንም ጣዖት የሚያመልኩ ሰዎች ነበሩ። ዛሬም በዘመነ አዲስ ክርስቶስን የባህሪ አምላክ ወንጌል እውነተኛ ሕግ ብለው የሚቀበሉ ክርስቲያኖች አሉ። ከዚያም ከዚህ ወጥተው ጣዖት የሚያመልኩ አሉ። ከዚያም ከዚህ ወጥተው በክርስቶስ መወለድ፣ በክርስቶስ መምጣት፣ በክርስቶስ ሰው መሆን አምነው ደግሞ የጠፉ ሰዎች አሉ። ስለዚህ መጥፋት በባህሪ ሰው አማካኝነት የሚቋረጥ አይደለም። እስከ ዕለተ ምጽአት ድረስ ይቀጥላል። የሰው ልጅ ጥፋት እስከ ዕለተ ምጽአት ድረስ ይቀጥላል። የሰው ልጅ ጥፋት እስከ ዕለተ ምጽአት ድረስ የሚቀጥል ከሆነ ከዚያ ከሰው ልጅ ጥፋት ውስጥ እኛ እንዳንወድቅ አንተ ግን ምንኛ ጠፋህ ማለት አንደኛው ቅድም እንደነገርኳችሁ ባህሪ መላእክት ነው። ባህሪ መላእክት ያልኳችሁ ደግሞ የማን ባህሪ ነው ብያለሁ? የአጋንንትና የዲያብሎስ ባህሪ ይዛችሁት እንዳትሄዱ። ባህሪ መላእክት ስንል አሁን ላይ ያሉ መላእክቶችን አይደሉም። በመላእክት ባህሪ የተፈጠረ የዲያብሎስንና የአጋንንትን ባህሪ ይዘን እንድንሄድ ነው። ስለዚህ ባህሪ መላእክት ርኩሳን ወይም ባህሪ መላእክት ጽልሙታን የምንላቸው የጽልሙታን የአጋንንት ባህሪ ጠፍቷል። እሱን ነቢየ እግዚአብሔር አብድዩ አንተ ግን ምንኛ ጠፋ ላትመለስ ብሎ እንደሚታወቀው ለሰው ልጅ ተነሳይ ንስሐ ተሰጥቶታል። ለመላእክት ባህሪ ግን ተነሳይነት እንኳን አልተሰጠውም። እንዲያ ስለሆነ ከአጋንንት እስካሁን ድረስ ንስሐ ገብቶ የተመለሰ አይታችሁ ታውቃላችሁ? እሺ፣ አምላካችን እግዚአብሔር ሰው ሆነ አይደለ? ሰው ሲሆን የተመለሱ የተገኙ ሰዎች አሉ። አምላካችን እግዚአብሔር ሰው በመሆኑ የጠፋ አንድ ሰይጣን አይታችሁ ታውቃላችሁ? የለም። ምናልባት በየገድላቱና አንዳንድ ገድላት ላይ ሰይጣን እንዲሆነ ሰይጣን እንዲሆነ ሲባል እንኳን የሰይጣን ትርጉሙ ልዩ ልዩ ስለሆነ የኛን ሰው በግብሩ ሰይጣን ይባላል። ሰው በግብሩ ስለዚህ የሰውን መናገር እንጂ እስካሁን ድረስ ከባሕርይ አጋንንት የተመለሰ ማንም የለም። ያንን ነቢየ እግዚአብሔር አብድዩ አንተ ግን ምንኛ ጠፋህ ብሎ የራሱን እና የእስራኤልን እና የኤዶምያስን ጥፋት እያየ ያመሰጥራል። ለምን በዚያ ዘመን የሰው ልጅ ባህሪ እንደ ጭቃ አድፎ ስለነበረ፣ የሰው ልጅ ባህሪ በእግር አጋንንት ተጠቅጥቆ ስለነበረ እሱን እያስታወሰ ከዚያ እኔስ 5500 ዘመን ቀጠሮ አለኝ፣ እኔስ ነገ እድናለሁ፣ እኔስ የምፈልገውና የሚመጣበት ቀነ ቀጠሮ አለኝ፣ አንተ ግን እነሆ ዘላለማዊ ምውት ሆነህ ዘላለማዊ እነሆ ጠፊታ ሆነህ እንዴት አንተ ግን ምንኛ ጠፋ ብሎ ያበሰጥራል። ሁለተኛው ቅድም እንደነገርኳችሁ የሰው ልጅ ጥፋት ነው። ይህንን በሁለት ወገን እናየዋለን። የመላእክት የአጋንንትን ጥፋት ተናግሬያለሁ፣ የሰው ልጅን ጥፋት ተናግሬያለሁ። የአጋንንት ጥፋት እንደነገርኳችሁ የማይመለስ ነው፣ ተነሳይነት የለውም። እስካሁን ድረስ ያው የመላእክት ባህሪ ተነሳይ አይደለም፣ ፍጹም ተነሳይ ያልሆነ ባህሪ ስላልሆነ እስከዚያ ድረስ ይቀጥላል። የሰው ልጅ ግን ይወድቃል፣ ይነሳል። ይሄም ዛሬ ሰው ይህን ያህል ኃጢአት ይሰራል ተብሎ አይታወስም። አምላካችን እግዚአብሔርም ሰው 7 ጊዜ ይወድቃል። እንደው ለዚያ ነው ቅዱስ ጴጥሮስ እግዚአብሔርን እንደው ወንድሜ ቢበድለኝ ስንት ጊዜ ነው ይቅር እምለው ብሎ ነግሮታል። አይ ሰው ወንድሜ ቢበድለኝ ማለት ወንድሜ ምን ቢል ማለት ነው? በሌላ ቋንቋ ወንድሜ ቢጠፋ ማለት ነው። ስንት ጊዜ ነው የምፈልገው ማለት ነው። ወንድሜ ቢበድል ስንት ጊዜ ነው ይቅር የምለው ማለት ነው። አይ የሰው ጥፋት ይሄ ነው አይባልም ተብሏል። ሰው በጣም ብዙ ጊዜ ይጠፋል። ብዙ ጊዜ መጥፋት ማለት ግን ሰው ተነሳይነት ስለተነሳው በዚያ ልክ ግን እንዲነሳ እግዚአብሔር ቸርነቱ ሰጥቶታል። እንዲሁ ነው ይኖራል። ለምንድን ነው ባህሪ አጋንንት የማይመለስ ዘላለማዊ ጠፊ የሆነው? ለምንድን ነው የሰው ልጅ ግን ይጠፋል? እንዲገኝ ግን እግዚአብሔር የፈቀደ ለምንድን ነው ካል የጠፋንበት ቦታ ይለያየናል። የጠፋንበት ቦታ እምላችሁ አጋንንት የጠፉ የት ነው? የት ነው የጠፉት? ሰማይ ነው። የሰው ልጅ የጠፋው የት ነው? ገነት። ገነት የት ነው ያለች? ምድር ናት አይደል? ምድር ነው። አጋንንት የጠፉት ሰማይ ነው። ሰማይ ማለት አነጸ መቅደሶ በአርያም ነብየ እግዚአብሔር ዳዊት በሰማይ እግዚአብሔር ምኑን ሰራ ይላል። ምኑን ሰራ? መቅደሱን ሰራ። መቅደስ ማለት ነው ቤት ማደሪያ ነው አይደል? ቤቱን ሰራ ነው። እግዚአብሔር በሁሉ የመላ ሲሆን ስለ ልዕልናው በምን አለ ይባላል? በሰማይ አለ ይባላል። ስለዚህ ሰማይ በሰማይ አለ ከተባለ መኖር እንግዲህ ሰማይ ማለት የእግዚአብሔር ምንድን ነው ማለት ነው? በሌላ ቋንቋ መኖሪያ ነው ማለት ነው። የእግዚአብሔር መኖሪያ ነው ማለት እግዚአብሔር ተወስኖ የሚኖርበት ማለት ግን አይደለም። እግዚአብሔር ተወስኖ የማይኖርበት ነገር ግን በምልአት እያለ እግዚአብሔር በሰማይ አለ ይባላል። እግዚአብሔር በሰማይ አለ ከተባለ የእግዚአብሔር ቤት ማን ነው ማለት ነው? ሰማይ ነው። የእግዚአብሔር ቤት ሰማይ ነው። ሰማይ የእግዚአብሔር ቤት ከሆነ አጋንንት የጠፉት የት ነው? ማን ቤት ውስጥ ነው የጠፉት? እግዚአብሔር ቤት ውስጥ ነው የጠፉት። እንግዲህ ነቢየ እግዚአብሔር ኢሳይያስም እንደተናገረ ሰማይኒ መንበሬ ወምድርኒ መከየደ እገሬ፣ ሰማይ መቀመጫ ናት፣ ምድር ግን የእግሬ መረገጫ ናት እንደተባለ ምድር ግን በተለያየ መንገድ የእግዚአብሔር መኖሪያ አልተባለችም። እኛም በምድር ያለ አባታችን እንላለን። በምን ያለ ነው የምንለው? በሰማይ ያለ ነው የምንለው። በጣም የለመድ ነው። በሰማይ ያለ ካልነው እገሌ በገሌ ቤት በሰማይ ያለ ካልነው የእግዚአብሔር መኖሪያ በሌላ ቋንቋ ስለ ልዕልናው በሰማይ ያለ እያለው ነው ማለት ነው። ስለዚህ አጋንንት የጠፉት ማን ቤት ነው ማለት ነው? እንዲያ ከሆነ ምድር ግን በምድር የምትኖር እግዚአብሔር እንለዋለን አንለውም። ምድር ግን የማን መኖሪያ ናት? የሰው ልጅ መኖሪያ ናት። የሰው ልጅ የጠፋው የት ነው ማለት ነው? ምድር ነው የጠፋው። አጋንንት የጠፉት የት ነው? ከሰማይ። ሰማይ ደግሞ የማን ነው? የእግዚአብሔር ቤት ነው። እኔ የፈለግኩት የእግዚአብሔር ቤት የሚለው እንድትይዙልኝ ነው። አዳም የጠፋው ከእግዚአብሔር ቤት ውስጥ ውጭ ነው። በዚህ ቋንቋ አጋንንት የጠፉት ከእግዚአብሔር ቤት ከሰማይ ነው። ከእግዚአብሔር ቤት ከሰማይ የምላችሁ አነጸ መቅደሶ በአርያም የሚለውን ነው። ይህንን ትርጉም በቀጥታ ስናመጣው የእግዚአብሔር ቤት የተባለ በዋናነት አንደኛ ቤተክርስቲያን የማን ቤት ናት? የእግዚአብሔር ቤት ናት። ክርስቲያኖች የማን ቤት ናቸው? የእግዚአብሔር ቤቶች ናቸው። አሕዛብ የማን ቤት ነው? የማን ቤቶች ናቸው? የእግዚአብሔር ማደሪያ ናቸው አይደሉም? አይደል? እሺ፣ እንደው መስጊድ የእግዚአብሔር ማደሪያ ነው አይደለም? በተቃራኒው እንድታይ ነው። የእግዚአብሔር ቤት ማን ነው? ቤተክርስቲያን ነው። የእግዚአብሔር ማደሪያ ማን ነው? ሰው ነው። ስለዚህ መስጊድ የእግዚአብሔር ማደሪያ አይደለም። አሕዛብም የእግዚአብሔር ማደሪያ አይደለም።
ቅድም ባልኳችሁ መሰረት የእግዚአብሔር ቤት የሚባል ቤተክርስቲያን ነው። በሌላ ቋንቋ የእግዚአብሔር ቤት የእግዚአብሔር ማደሪያ የሚባል ክርስቲያን ነው። ስለዚህ አጋንንት የጠፉት ከእግዚአብሔር ቤት ከሰማይ ነው። ከእግዚአብሔር ቤት ከቤተ እግዚአብሔር ስለጠፉ የአጋንንት ጥፋት በጣም ቶሎ እንዳይገኙ አድርጓቸዋል። እስካሁን ድረስ አጋንንት አልተገኙም። በዚህ ቋንቋ እኛ የት ነው የምንኖረው? የት ነው የምንኖረው? እግዚአብሔር ቤት ነው። አሕዛብ የት ነው የሚኖሩት? ቤተክርስቲያን አይደለም አይደል? ከእግዚአብሔር ቤት ውጭ ነው። እኔ እንዳስበው የፈለግኩት ብዙ ጊዜ በመጽሐፍ ቅዱስ የተገለጠው ብዙ ጊዜ በጣም የተደከመበትና በጣም የማይመከረውና በጣም የሚያሳዝነው ቤት ውስጥ የሚጠፋ ጥፋት ነው። ቤተ ክርስቲያን ውስጥ እየኖሩ መጥፋት በጣም አስቸጋሪ ነው። ለመገኘታችን በጣም ሩቅ ነው። ይሄንን አሳይቻቸዋለሁ። ሰማይ ላይ ከእግዚአብሔር ቤት ውስጥ የጠፉ አጋንንት በጣም የመገኘት ጉዟቸው በጣም ሩቅ ነው። ይኸው እስካሁን ድረስ አልተገኙም። ወደፊትም አጋንንት ይመለሳሉ፣ ንስሐ ይገባሉ ብሎ የሚጠብቃለ የለም። እንዲያ ስለሆነ ጠላቶቻችን ማን ናቸው? አሁን በነገራችን ላይ እግዚአብሔር ጠላቶቻችሁን ውደዱ ይላል አይደል? ጠላቶቻችሁን ውደዱ። እኛ ጠላት አለን? አጋንንት ምኖቻችን ናቸው። አሁን እግዚአብሔር ጠላቶቻችን ውደዱ እያለ እኛ ጠላት የምንላቸው አጋንንት የማይመለሱ ስለሆነ ነው። በነገራችን ላይ እግዚአብሔር ጠላትህን ውደድ የሚለው ጠላታችንን ስንወደው የሚመለስ ከሆነ ነው እንጂ የማይመለስ ፍጹም አይደለም። ለዚያ ነው ነብየ እግዚአብሔር ዳዊትም ግፎም ጊዜ ወለለ ይገፉኒ፣ የሚገፉኝን ግፏቸው። እሱ ባለቤቱ እግዚአብሔር አምላካችን በዕለተ መስቀል ይሄን ነገር ተናግሯል። አባ እስራኤል እስመ በዘያምሩ ይገብሩ፣ የማያውቁትን የሚመለሱትን በማያውቁት ስራ ይሰራሉና አቤቱ ይቅር በላቸው፣ አባት ሆይ ይቅር በላቸው ብሏል። ከዚያ ደግሞ የማይመለሱትን ግፎሙ ብሎላቸዋል። ሁለት አይነት ጸሎት ነው ያለው። ለኛም ሁለት አይነት ጠላት አለ። የአጋንንት ጠላትና የሰው ጠላት አለ። የሰው ጠላት እንኳን የማይመለስ ፍጹም የአጋንንት ማደሪያ ሆኖ ከመጣ በፍጹም ጠላትነቱ ይቀጥላል። ጠላትን የአጋንንት ጠላትነት ሁሌ ከጠላትነት አውጥተን ጠላቶቻችንን ውደዱ ስንል አንድ ሰው በቃው ነቀው ብሎ አይ እግዚአብሔር ጠላቶቻችሁን ውደዱ ስለሚል ዲያብሎስን እወዳለሁ የሚል ሰው አጋጥሟቸው ያውቃል? አያጋጥመንም፣ ሊሆንም አይችልም። ሊሆንም አይችልም። ይሄ ማለት ነው አጋንንት በጠላትነት የቀጠሉት የማይመለሱ ስለሆኑ ነው። ስለዚህ እንዲህ በጠላትነት እንዲቀጥሉ አድርጓቸዋል። ለምንድን ነው እንዲህ ያደረጋቸው? የት ቤት ስለጠፉ? ከእግዚአብሔር ቤት ስለጠፉ። ከእግዚአብሔር ቤት አንተ ግን ምንኛ ጠፋ የተባለ በተለየ መልኩ ቤት ውስጥ የሚጠፋ ሰው ነው። ይህንን በሉቃስ ወንጌል ላይ ለሰው ልጅ የአንዱ ባህሪ የሰው ጥፋት ነውና የነገርኳችሁ ስለ ሰው ልጅ ጥፋት ወይም ስለ ባህሪ የሰው ጥፋት ምሳሌ አድርጎ አምላካችን እግዚአብሔር የተናገራቸው ሶስት ነገሮች አሉ። አንደኛ የጠፋ በግ፣ ከዚያ የጠፋ ሀብል፣ ከዚያ የጠፋ ልጅ ብሎ በአንድ ምዕራፍ ውስጥ የተናገረው ነገር አለ እና ከነዚህ መካከል ውስጥ ሁሎችም ለባህሪ የሰው መጥፋት ምሳሌ ሆነው የተነገሩ ናቸው። የጠፋ በግ ማለት ከ90 ከ100 በግ ተለይቶ የጠፋ አንዱ ነው። ስንት ሆነ ማለት ነው? 99 ሆነ ማለት ነው። እሱ ማን ነው? መቶኛው ማን ነው? ሰው ነው። የመጀመሪያው ግን ማን ነው? ማን ነው የመጀመሪያው ግን መቶኛው? ባህሪ መላእክት ነው። ያ የጠፋው ባህሪ መላእክት ነው። የማን ባህሪ ማለት ነው? የአጋንንትና የዲያብሎስ ባህሪ ነው የመጀመሪያው። ሁለተኛው ነው ከ99ኙ ብለን አንዱን እኛ የምንቆጥረው መቶኛውን እኛ የምንቆጥር በመጨረሻ የኛ ባህሪ የሰው ጥፋት ሁለተኛው እኛ ስለሆነ ነው እና እሷ ተጠቅሷል። ከዚያ ደግሞ የጠፋ ሀብል ተብሎ የተጠቀሰ ነገር አለ እና ከነዚህ መካከል ውስጥ ከዚያ ደግሞ የጠፋ ልጅ አለ። የጠፋው ልጅ ከአባቱ ተለይቶ ነው የወጣው። የጠፋ በግም እንደሚታወቀው በግ ሲጠፋ እንደውም ብዙ ጊዜ የእስራኤልም ጥፋት ሲናገር እግዚአብሔር አምላካችንም እኛን ክርስቲያኖችና አማንያንን ሲናገር ብዙ ጊዜ በማን ነው የሚመስለን? በበግ ነው አይደል የሚመስለን? የት ውስጥ ነው ያለነው እኛ? የት ውስጥ ነው ያለነው ብለናል እኛ የእግዚአብሔር ቤት ውስጥ አይደል? የእግዚአብሔር ቤት ውስጥ ነው ያለነው። የእግዚአብሔር ቤት ውስጥ ያለነውን እኛን ብዙ ጊዜ በበግ ነው የሚመስለን። ብዙ ጊዜ በምሳሌነትም የተጠቀሰው በጣም ብሉይ ኪዳን ላይም አዲስ ኪዳን ላይም አባግ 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 እያለ ነው የሚጠራቸው። ቅዱስ ጴጥሮስን በመጨረሻ ጊዜ እቀበኪ አባግዬ በጎችን ጠብቅ ብሎ ነው የነገረው። በጎችን ጠብቅ ብሎ የተነገረው ምንድነው? እኛ ነን። በግ ማለት ከሌሎቹ እንስሳት የተለየ አንድ በጣም ባህሪ ያለው ምን ማለት ነው? የበግ ባህሪ የበግ ምንድነው? ከበረረ አይገኝም። ይሰማችኋል አይደል? እንደው ምንድነው በግ ከመረረ የሰው ልጅ ካመረረ ይባላል አይደል? አባባል አለ። ምን ማለት መሰላችሁ? ፍየል ሲጠፋ ፍየል አፏ ትታወቃለች አይደል? የዋለችበት ምን ይባላል? ይታወቃል። ስለምጮህ የት እንደጠፋች ይታወቃል፣ የት እንዳለች። በግ ግን አንዴ ከበረረ የት እንዳለ የት እንደሚኖር አይታወቅም። ቦታውን እራሱ አያሳውቅም። የሌላ ነገር ጥፋት ከሆነ ግን በጣም ያለበትን ስለሚያሳውቅ ቶሎ ለመገኘት ያበቃዋል። ለምን አንድ ከሌሎቹ ፍየል አንዷን ፍየል ለይታችሁ ብትል በጣም አፏ ከባድ ስለሆነ የምትኖርበትና ያደረችበት ቤት ይታወቃል። በግ ግን ምናልባት ሄደ ከተባለ አንድ ቀን ከዚያም ግማሽ ሰዓት ነው ወይም ትንሽ ራቅ እስከሚል ድረስ ከዚያ በኋላ ምንም ይረሳዋል፣ ያለበት አይታወቅም። በግ እና በዚህ ነው መስሎ የተናገረው። ለምንድን ነው በዚህ መስሎ የተናገረው ካላችሁኝ እኛ ቤት ውስጥ ነው ያለነው። ቤት ውስጥ የሚጠፋ ጥፋት ብዙ ጊዜ ያለበት አይታወቅም። አስቡት፣ ብዙ ሰዎች ሲጠፉ አይ ውጭ ላይ ነው ያለነው፣ ከክርስትና ወጥተናል፣ ቤተክርስቲያን ውስጥ አይደለንም ብለው ያስባሉ። እዚህ ቤት ውስጥ ሆኖ ግን ጠፍቻለሁ እንዳይል ቤተክርስቲያን ይመጣል። ጠፍቻለሁ እንዳይል ስብከት ይሰማል። ጠፍቻለሁ እንዳይል ጸሎት ይዞ ይቆማል። ጠፍቻለሁ እንዳይል የሆነ ቀን ያስቀድሳል። ስለዚህ ለሱ አለ፣ ግን አለ ጥፋቱ የማይታወቅ ቤት ውስጥ የሚጠፋው ጥፋት ነው። አንተ ግን ምንኛ ጠፋ የተባለው ለዚያ ነው። እና እዚህ ሉቃስ ወንጌል ላይ ከተጠቀሱት መካከል በተለይ በጣም የሚያሳዝነውና በጣም የሚያስገርመው የበጉም ጥፋት ከበጎቹ ተለይቷል፣ አንዴ ሄዷል። የልጁም ጥፋት ከአባቱ ተለይቶ ነው የጠፋው። በጣም አያስደንቅም? ያ ሀብል ግን የጠፋው የት መሰላችሁ? የት ነው የጠፋው? ከዚህ ካላችሁ የት ነው የጠፋው? ቤት ውስጥ ነው የጠፋው። እንግዲህ መቼም አሁን አንድ ዕቃ እዚህ ቆይታችሁ መንገድ ላይ ብጥሉት አሁን ነገ አገኘዋለሁ የሚል ተስፋ ይኖራችኋል? እሺ ነገ አገኘዋለሁ ብላችሁ ጠዋት ተነስታችሁ ልትመጡ ትችላላችሁ። እንደው ጥቂት ጥቂት። እሺ ጠዋት መጣችሁ፣ የሄዳችሁበትን በሙሉ ፈለጋችሁ ታጣችሁት። አይ እስኪ ማታ ደግሞ ላገኘው እችላለሁ ብላችሁ በዚያ መንገድ ልትሄዱ ትችላላችሁ። ሞኝነት ነው አይደል? መቼም ከዚህ በኋላ ወይ አንድ ሰው አግኝቶታል ማግኘት አይቻል፣ በፍጹም ተስፋ ነው የሚቆረጥለት። እሺ እዛችሁ ትሄዳችሁ ዕቃችሁን ቤታችሁ ውስጥ እንዳስገባችሁት እርግጠኛ ናችሁ። ቤት ውስጥ ገብቷል፣ ግን ጠፋችሁ። በበነጋው ለፍለጋ ትነሳላችሁ አትነሱ? ዛሬ እኮ ስትፈልጉ ነው ያደራችሁት። እሺ ጠዋት ፈለጋችሁት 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 አጣችሁት። ማታስ ተስፋ ትቆርጣላችሁ? ከዚህ በኋላ ጠፍቷል ትላላችሁ? እሺ ያን ጊዜም አጣችሁት፣ በቃ ተስፋ ቆረጣችሁ። ሳምንት ሆናችሁ ተረሱታላችሁ። ቤት ውስጥ በገባችሁ ቁጥር ቤት ውስጥ የጠፋው ማን ትዝ ይላችኋል? ሀብሉ ትዝ ይለናል። ለምን መሰላችሁ? አንዴ የሆነ ሰው አንስቶታል፣ ወንበዴ ወስዶታል እንዳይባል ቤት ውስጥ ነው የጠፋው። በጣም ከባድ ነው። ቤተ ክርስቲያን ውስጥ መጥፋት ቅዳሴ እያስቀደሱ ጸሎት እየጸለዩ ስብከት እየሰሙ መድረክ ላይ ቆመው እያስተማሩ የሚጠፉት ጥፋት በጣም አይድረስ ነው። እናንተ ስትጠፉ ይኸው እየሰማችሁ ነው፣ እየተሰበካችሁ ነው። እኔ ስጠፋ መቼ ማን ሊመልሰኝ ይችላል? እንዴ እየሰማችሁ ነው አይደል? አስተምራለሁ እኮ አያችሁት፣ ቆሜያለሁ። ጠፍቷል እንዳትሉት እናገራለሁ፣ አለውኝ መድረክ ላይ ቆሜያለሁ፣ አትጥፉ እንዲበሉ እላለሁ። እኔ ከጠፋሁ ማን ሊያገኝ ይችላል? እኔ በስብከት እንዳልመለስ እኔ ነው የምሰብከው፣ ሰባኪው እኔ ነኝ። በትምህርት እንዳልመለስ ትምህርቱን የማውቀው እኔ ነኝ። እኔን ማን ሊመልሰኝ ይችላል? መድረክ ውስጥ ሆኖ የሚጠፋ ጥፋት በጣም ከባድ ነው። የብዙ ሰዎች ጥፋት በጣም ከባድ የሚሆነው መድረክ ውስጥ ሲጠፋ ነው። የብዙ ሰዎች ጥፋት በጣም አስቸጋሪ የሚሆነው መድረክ ላይ ሰው ሲጠፋ ነው። የብዙ ሰው ጥፋት በጣም አስቸጋሪ የሚሆነው እየተሰበከ እየጸለየ እየሰማ ሲጠፋ በጣም አስቸጋሪ ነው። አንድ ቀን ተጸጽቶ አይ ይሄ እኮ ዛሬ ለኔ ነው፣ ይሄ እኮ የሚነገረኝ ስለኔ ነው ብሎ አንድ ቀን ተጸጽቶ እንዳይመለስ ለምዶታል። በጣም ለመደው፣ ስብከቱን ጸሎቱንም ለመደው፣ ተግሳጹንም ለመደው፣ ሁለንተናውን ለመደው። መቼ ሊመለስ ይችላል? አይድረስ ነው። አንተ ግን ምንኛ ጠፋ። ማን ሊሆን ይችላል? ይሄ ማን ሊሆን ይችላል? አንተ ግን ምንኛ ጠፋ። ቢያንስ ክርስትና የሚጀምረው ከራስ ነው። ሰው ስለሌላ ከመናገሩ አስቀድሞ ራሱን ማየት አለበት። ሰው ወንድሙ ላይ ከማየት አስቀድሞ ራሱ ላይ መፈለግ አለበት። አንተ ግን ምንኛ ጠፋ ብሎ ሰው ራሱ መፈለግ አለበት። እኔ እንድታስቡት የምፈልገው በትክክል መኖራችንን እናስብ። አሁን በጣም አስቸጋሪ የሆነ ነው። ለዚያ ነው ያገኘው ሁሉም ያብሰን። ለዚያ ነው በጣም አስቸጋሪ የሆነው። እኔ በጣም በዚህ ዘመን እኮ እኛ ኦርቶዶክሳውያን እንኳን ምን ገብቶናል ምን እንኳን አንግባባም። እንግባባለን እንግባባለን አንግባባም። መድረክ ላይ የምንውለው እንኳን እኛ በጣም አንግባባም። አስቸጋሪ ሆኗል። ለምን መሰላችሁ? ሁሉም ሰው የጠፋበት መንገድ በጣም አስቸጋሪ እየሆነ መጥቷል። ስለዚህ ሰው መኖሩን ማረጋገጥ አለበት ብዬ አምናለሁ። እኔ ቤተክርስቲያን ውስጥ ስለመጣን አይደለም፣ ነጠላ ስለለበስን አይደለም፣ ጥቅስ ስለጠቀስን አይደለም፣ የጸሎት መጽሐፍ ስለዘረጋን አይደለም፣ ትምህርት ስለሰማን አይደለም፣ ስላስተማርንም አይደለም፣ በጣም አይምሮ የሚነካ ኃይለ ቃል ስለተናገርን አይደለም፣ እጹብ ድንቅ ስለተባልንም አይደለም። ጥፋታችን አይታወቅም። ቤት ውስጥ የጠፋ ጥፋት በጣም አስቸጋሪ ነው። አሕዛብ የሆነ ቀን ይመለሳሉ፣ ሲያውቁት ሲያረጋግጡት የሆነ ቀን በጆሮአቸው አንድ ነገር እግዚአብሔር የሆነ ቀን ሲሰሙ ይመለሳሉ ደንግጠው። እኛ ግን ቤት ውስጥ እየኖሩ መጥፋት ግን በጣም አስቸጋሪ ነው። አንተ ግን ምንኛ ጠፋ የተባለው ለዚያ ነው። እንዲህ ያሉ ጥፋቶች ለቤተ ክርስቲያን እረፍት አይሰጥም። ይሰማችኋል? ቤት ውስጥ እንደ መጥፋት ያለ ነው። በጣም አስቸጋሪ ነው። አንዳንዴ እውነቱን እንደው በጣም ለምሳሌ አይመችም እንጂ አንድ ሰው ምናልባት ወይ እናት ሊሆን ይችላል፣ ወይ አባት ሊሆን ይችላል፣ ወይ ዘመዶቻችሁ ሊሆኑ ይችላሉ። ይታመማል አይደል? ሰው ይታመማሉ። ምናልባት ጥቂት ቀን ልታስታምሙት ትችላላችሁ። ግን የማይድን ህሙም ግን ማስታመም በጣም አስቸጋሪ አይደለም? እድሜ ልክ የታመመን ሰው ማስታመም አያስቸግርም? ምኑን ነው የምትመኙት? ልጁ ራሱ የወለደውን አባቱን ሞት ይመኝለታል። ምን ስለሆነ እንዲህ ሰው እንዴት ለአባቱ ሞት ይመኛል? ለምን መሰላችሁ? ሁሌ ያስታምመዋል፣ ሁሌ ያስታምመዋል። የማይድን ሲሆን ምን አንድ ቀን ሙቶ ቀበርኩት ማለት ይጀምራል። 9 ወር ከ5 ቀን የተሸከመችው እናቱን ሞቷን ይመኝላታል ሰው። ለምን? አስታሞ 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 እማትድን ፍጹም መምተኛ ከሆነች እንደው አንድ ቀን ሞታ አልቅሼ በቀበርኳት ማለት ይጀምራል። ይሰማችኋል? እኛ እማንድን በሽተኛ ሁሌም ለቤተክርስቲያን አስታማሚ ከሆን፣ ሁሌም ንስሐ ግባ፣ ሁሌም ስጋውን ደሙን ተቀበል፣ ሁሌም እንዲሁን መባል ማለት ሁሌኛ መምተኛ ነን ማለት ነው ለቤተክርስቲያን። ስለዚህ እቺ ቤተክርስቲያን ምናችንን መመኘት ትጀምራለች ማለት ነው። መመለሳችንን ሳይሆን መቼ ይሄ ሰው ከቤተክርስቲያን አንዴ ወጥቶ ባረፍኩት፣ ሁሌ ንስሐ ግባ እሱን፣ ሁሌ ጾም ጸልይ እሱን፣ ሁሌም ስገድ እሱን እስከ መቼ ድረስ ማለት ትጀምራለች። አያችሁት? ቤተክርስቲያን እስከዚህ ድረስ ማዘን ትጀምራለች። ስለዚያ ነው አንተ ግን ምንኛ ጠፋህ ማለት እሱ ነው። ስለዚህ እኔ በዚህ ኃይለ ቃል ቅድም ለዚያ ነው እንዲህ እንዲህ ያሉ ኃይለ ቃሎች ማስተማሪያ ርዕሰ ጉዳይ አይሆኑም። እንዲህ እንዲህ ያሉ ኃይለ ቃሎች ከማስተማሪያ ርዕሰ ጉዳይ አልፈው በዋናነት ራስን መፈተሻና ማያ ቢሆኑ በጣም ጥሩ ናቸው። እስኪ ሰው ራሱን ቢዳስስ እንደው ይሄ ስብከቱ ጣዕም ስለለመድ ነው ምናምን አይደለም። በትክክል አንዳንዴ ምን መሰላችሁ ይሄ ስብከቱንም ንግግሩንም እያንዳንዱ ነገር ለመድ ነውና በቃ እንዲህ ነው ብሎ ተቆጥቶ ምናምን ሲባል በቃ እንደ ልምድ ታየ ሁሉ ነገሩ። እንዲህ መቼ እንስደማመጥ፣ መቼ እንስማ? በቃ አንተ ግን ምንኛ ጠፋህ ለኛ ነው፣ ለእያንዳንዳችን ነው። ሰው ራሱን ይፈልግ መጀመሪያ። በዚህ ልክ መስማማት አለበት ሰው። መጀመሪያ ሰው ራሱን መፈለግ አለበት። እንዲያ ከሆነ ቤተክርስቲያን ሁሌም መምተኛ ሰው ተሸክማ አትኖርም። ስንቱን አስታማ፣ ሁሉ ሰው ህመምተኛ ነው። አንዱ በዘረኝነት ታሟል፣ አንዱ በኃጢአት ታሟል፣ አንዱ በዝሙት ታሟል፣ አንዱ በበቀል ታሟል፣ አንዱ በትውዝፍት ታሟል፣ አንዱ በትዕቢት ታሟል፣ አንዱ ጀሌ ተከታይ ሆኖ ታሟል። ያልታመመ ህመምተኛ የለም። ለዚህ ሁሉ ደዌ ቤተክርስቲያኗ ስንት ሰው ትጨነቃለች። ሁልጊዜ እቺ ቤተክርስቲያን አስታማሚ ትሁን። ከዚህ እንውጣ። ቢያንስ አንተ ግን ምንኛ ጠፍተሃል ከመባል መዳን አለብን። ሌላ ምንም ነገር የለም። እንደው ስብከቱንም በዚህ መጠን እንረዳው፣ ጸሎቱንም በዚህ መልኩ እንረዳው፣ ቅዳሴውንም በዚህ መልኩ እንረዳው። አንድ ቀን አስቀድሰን ስጋውን ደሙን ሳንቀበል ከወጣን አይ የዛሬው ቅዳሴ እኔን ለመፈለግ ነው፣ ወደ ስጋው ደሙ ለማቅረብ ነው ብለን ማሰብ አለብን። አንድ ቀን ተሰብከን ንስሐ ሳንገባ ከሄድን በቃ ዛሬ የኔ ነው ለማለት እንብቃ። ለመቼ ነው ለኛ የምንሰጠው? ለመቼ ነው ራሳችንን የምናየው? ስለዚህ አንተ ግን ምንኛ ጠፋህ በትክክል የህይወታችን መመሪያ ሊሆነን ይገባል። የምናስበው የምናንሰላስለው ኃይለ ቃል ነው፣ የምንረሳው ኃይለ ቃል አይደለም። ሁሌም በየኑሯችንና ሁሌም በምንጓዝበት ጉዞ ሁሉ የምናስበው ነው። እግዚአብሔር አምላካችን እንድንመለስ መልካም ፈቃድ ይሆንልን። አንተ ግን ምንኛ ጠፋህ። እኔ በጣም ያጠነጠንኩት ገብቷችኋል። ቤት ውስጥ እያለን እንዳንጠፋ ነው። ቤት ውስጥ እያለን እንዳንጠፋ ነው። እኔ በጣም አስቸጋሪ የሆነ እሱ ስለሆነ ነው። ሌላው ነገሩ በጣም ቀላል ነው። በሆነ ፍለጋ በሆነ ነገር ሊሆን ይችላል። በጣም እየሰሙ ማደግ በጣም ከባድ ነው፣ አስቸጋሪ ሊሆን ይችላል። አንዳንዴ ቤተክርስቲያን መመላለሳችን በጎ ነገር ቢሆንም አንዳንዴ ቤተክርስቲያን መመላለሳችን ደግሞ ወደ ልምድ ይመጣና ዳግም እንዳንጠፋ ያደርገናል። አንዳንዴ ስብከት መስማማችን በጣም በጎ ነገር ሊሆንና ግን እንለምደውና ለጆሮአችን ሁሌም ገብቶ የሚወጣ ይሆናል። የጆሮ ቀለብ ብቻ ሆኖ ይቀራል። ሁሌ ልቡናችን ውስጥ ገብቶ እንዳይሰብረን ይሆናል። ስለዚህ አንተ ግን ምንኛ ጠፋ ብለን ማሰብ አለብን። ስለዚህ አንደኛው ከራሳችን መጀመር ስላለብን የኛ ነው። ሁለተኛው አንተ ግን ምንኛ ጠፋ ተብሎ የተነገረው የምታውቁት የዚች ሀገር ህልውና አንተ ግን ምንኛ ጠፋ ተብሎለታል። ይሰማችኋል? ያው እንግዲህ ስለሌላ ስንናገር እንግባባለን አይደል? ያው አሁን ከዚህ ወጥቼም አንተ ግን ምንኛ ጠፋ የተባለ ከዚህ ትምህርት ወጥተው ከዚህ ስብከት ወጥተው በሌላ በተለያየ አኗኗር የሚኖሩ ወንድሞቻችንና እህቶቻችን አንተ ግን ምንኛ ጠፋ ተብለዋል። ተለይተው የጠፉ ወንድሞቻችን አሉ። ታይተው የጠፉ ይመጣሉ የተባሉ የሆነ ጊዜ ላይ አቋርጠው የጠፉ ወንድሞቻችን አሉ። እነሱንም ሁሌ ማሰብ አለብን። እናንተን የመጣችሁትን ብቻ አይደለም፣ ትናንት ከኛ ጋር አብረው የነበሩ ዛሬ ግን እኛ ባለንበት አቋም የሌሉ ወንድሞቻችን አሉ። ለነሱም አንተ ግን ምንኛ ጠፋ ብለን እናስብላቸዋለን። ስለዚህ የሀገራችን ሕልውናም አንተ ግን ምንኛ ጠፋ ተብሎለታል። የሀገራችን ሕልውና የሚወሰነው በማን መኖር ነው? በእኛ መጥፋት የሀገራችን ጥፋት ይለካል። በእኛ መኖር የሀገራችን መኖር ይለካል። የኛ ሕልውና የቤተክርስቲያንን ሕልውና ይጠብቃል። የኛ ድክመት የቤተክርስቲያንን ድክመት ነው የሚያመጣው። ይሰማችኋል? ብዙ ሰው ለምንድን ነው እንዲህ የማትለው? በቃ ቤተክርስቲያኗ እንዲህ ናት፣ መዋቅሩ እንዲህ ነው፣ ወረዳ ቤተ ክህነት እንዲህ ነው፣ ሰበካ ጉባኤ እንዲህ ነው፣ አገረ ስብከት እንዲህ ነው ነው የሚል በጣም ብዙ ሰው። አሁን መንደር ላይ ሄዳችሁ ለእያንዳንዱ አንተ ለምንድን ነው እንዲህ ያደረግክ ትል የሚጠቅሰው ነገር አለ። እሱ አይደለም የምዕመኑ ጥፋት የአንድ የሰበካ ጉባኤ ጥፋት ይሆናል። የሆነ ጊዜ ላይ ሰበካ ጉባኤ የሚመረጠው ከምን ነው? ከምዕመን ነው። የሚያሳየው እሱን ነው። የአንድ ሀገረ ስብከት ጥፋት የኦርቶዶክሳውያን መጥፋት ነው። ለምን ሀገረ ስብከት ያሉ ሰዎች እኮ ከሰማይ አልወረዱ። ከየት ነው የወጡት? እዚህ ጉባኤ ቤት ነው የወጡት። ከየት ነው የወጡት? እዚህ ቤተክርስቲያን ውስጥ ነው የወጡት። ከኛው ነው የወጡት። እኛው ስንጠነክር የኛ ህልውና ሲጠበቅ የቤተክርስቲያናችንም የሀገራችንም ህልውና ይጠበቃል። አንተ ግን ምንኛ ጠፋ ታውቁታላችሁ። በአንድም በሌላ መልኩ አሁን ያለንበት ደረጃ ሀገራችን ኦርቶዶክሳውያንን የማይመስል እኛን የሚገፋ እኛን የሚያጠፋ እኛን እንደው አለ የሚል የሀገር ህልውና እየተፈጠረ ነው። ይሄ ማለት ማሰብ ይኖርብናል። አንዳንዴ ስብከቱም፣ አንዳንዴ መዝሙሩ፣ አንዳንዴ ክርስቲያኖች አኗኗርም ይለወጣል። ይህን እንድትሰሙን እንፈልጋለን። ቤተክርስቲያኗ የምትዘምርበት ጊዜ ይኖራታል። ቤተክርስቲያኗ የስብከት ጊዜ ይኖራታል። ቤተክርስቲያኗ ሁሌም የዘመኑ አኗኗር ሁለንተኗን ይቀይራታል። የስብከቷ ምህዋር እንኳን ይለያል። አንዳንዴ ስለ ንስሐ የምትሰብክበት ጊዜ ሊኖርባት ይችላል። ማለት ሰላም ከሆነ አንዳንዴ ቤተክርስቲያን ስለ ወታደርነት የምትሰብክበት ጊዜ ይኖራታል። ይሄ የቤተክርስቲያኗ ስብከት ነው። አንዳንዴ የሰማዕትነትን ሕይወት ታስተምራለች። አንዳንዴ የጥባትን ሕይወት ታስተምራለች። እኛ ሰላም ስንሆን ሁላችንም ኦርቶዶክሳውያን ሆነን በሰላም በምንኖርበት ዘመን ስብከታችን ይለያል። ተዋደዱ፣ ጠላትህን ውደድ፣ እንዲህ እንዲህ ያለ ስብከት ይሰበካል። ሰላም ሳይሆን ጠላት ሲበዛ የቤተክርስቲያን ሕልውና የሚያሰጋ ጠላት ሲነሳ ግን ጠላትህን ለይ ብሎ የሚሰበክ ስብከት ይኖራል። አንዳንዴ እኛ በመድረኮቻችንና እስካሁን ድረስ የተለመደው ስብከት የሚታወቀው ጠላት ሲባል ማን ነው ትዝ የሚለን? አሁን ጠላት ሲባል ማን ነው ትዝ የሚለን? ሰይጣን ነው አይደል? ከዚህ ውጭ የሰው ጠላትነት የለውም አይደል? አለው። የቤተክርስቲያን ሕልውና የሚገዳደር ጠላት እንደ ሰይጣን ጠላት ይሆናል። ይሰማችኋል አይደል? ሰው ወደድኩ ብሎ ሰው በቃው ብሎ ሰይጣንን ይወዳል? አይወድም። የቤተክርስቲያን ሕልውና የሚዳፈር ከሆነ የፈለገ ሰው ይሆን ነቀው በቀው ብሎ አይ እሱ እኮ ሰው ነው ምንም ሆነ ምን ጠላቱ ውደዱ ተብለናል ካለ እሱ ለሰይጣን እየቆመ ነው ማለት ነው። በጣም አይቻልም። ቤተክርስቲያን ሕልውና ውስጥና በእንዲህ እንዲህ ያሉ ነገሮች ላይ የማንደራደራቸው ሰይጣንን እኮ ሁሌም በጠላትነቱ ጠላት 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 የምንለው የቤተክርስቲያን ሕልውና አስጊ ስለሆነ ነው። ለቤተክርስቲያን ሕልውና አስጊ የሆኑ ሰዎች ሁሉ በጠላትነት እናያቸዋለን። እስከዚያ ድረስ ሁሉ ማሰብ ይኖርብናል። አንተ ግን ምንኛ ጠፋህ። ብዙ የጠፉ ነገሮች አሉ። ብዙ የጠፋ ነገር አለብን። ብዙ የጠፋ ሕይወት አለብን። ብዙ የጠፋ ማንነት አለን። ሁላችንም የጠፋ ማንነታችንና የጠፋ የሀገራችንን ሕልውና የጠፋ የቤተክርስቲያናችንን ሕልውና የጠፋ የኦርቶዶክሳውያንን አንድነት የጠፋ የጉባኤ ቤቶችን የጠፋ የካህናትን የዲያቆናትን ንብረት የዚያን ሁሉ ሕልውና የምንጠብቀው እኛ ነን። የጠፋ ሁሉ እግዚአብሔር አምላካችን እንዲመለስልን መልካም ፈቃዱ ይሁንልን። አንተ ግን ምንኛ ጠፋህ። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።